እንደምን ሰንብታችኋል? በዛሬው መርሃ ግብራችን ከ11ዱ ነገስታት 10ኛ ስለነበረው ቀን ቀን በወርቅ ዙፋኑ እየዋለ ሀገር ሲያስተዳድር ማታ ማታ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማም እያሰበ በቤተ መንግስቱ እንደ ባህታዊ ስለኖረው ከሰው የተለየና መልከኛ ልጅ በመውለዱ በኃጢአት እንዳይሰናከልበት በመስጋት እግዚአብሔር እንዲወስድለት ስለለመነው ግብጽና ሱዳን የአባይ ወንዝን በመጠቀማቸው ለኢትዮጵያ ግብር እንዲከፍሉ ስላደረገው ታላቅና ቅዱስ መሪ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታቸው አይለየን። ይህ ቅዱስ መሪ ከ11ዱ ነገስተ ዛጓ መካከል 10ኛ ደረጃ ላይ የሚገኝ ቅዱስና ስመጥር ንጉስ ነው። በአንድ ዕለት ቅዱስ ላሊበላ የዘወትር ጸሎቱ ላይ ሳለ ቅዱስ ገብርኤል ወደ ላሊበላ ዘንድ ቀርቦ ከወንድምህ የሚወለደው ቅዱስና ደግ ይህችን ቅድስት ሀገር እንደሚያስተዳድር እንዲሁም ከአንተ ቀጥሎ መንግስትን እንደሚወርስ እግዚአብሔር መርጦታል ብሎ ነገረው። ላሊበላም ይህንን ሰምቶ ይትባረክ እግዚአብሔር አምላከ እስራኤል ወይትባረክ ስመ ስብሐቲሁ ቅዱስ እያለ ጸሎቱን አሳርጎ በመሃንነት ወደ ኖረችው ወደ ወንድሙ ሚስት ዘንድ በመውረድ ሰላም ላንቺ ይሁን መርኬዛ ሆይ፣ የሳራንና የሐናን ማህፀን የጎበኘ አምላክ በመልካም ፍሬ ማህፀንሽን ይጎበኘዋል ብሎ ነገራት። እርሷም ይህንን ስትሰማ በእውነት ፈጣሪ በማህፀኔ ፍሬ ሊያሳድር ነው እያለች ስትጠራጠር ቅዱስ ገብርኤል እንደገና ተገልጦ ልጅ እንደምትወልድ ያበስራታል። በዚህ መሰረት ቅድስት መርኬዛ ቅዱስ ነአኩቶ ለአብን ወለደች። ነገር ግን እናትና አባቱ ብዙ ሳይኖሩ ስለሞቱበት ቅዱስ ላሊበላና ቅድስት መስቀል ክብራ በቤተ መንግስታቸው በጥበብ በሞገስና በእንክብካቤ ያሳደጉት። እድሜውም ለትምህርት ሲደርስ ይስሐቅ የሚባል መምህር ተመድቦለት ትምህርቱን ሲማር በመንፈስ ቅዱስ ኃይል በአጭር ጊዜ የቤተ ክርስቲያንን ትምህርት ተማረ። ቅዱስ ላሊበላም ሞግዚት እንዲሆነው ስለፈለገ ስርዓተ መንግስት የሚያስተምረው ገብረ ክርስቶስ የሚባል አገልጋይ ሰጠው። ነአኩቶ ለአብም ዲቁና ተቀብሎ ፈጣሪውን እያገለገለ ሲኖር 20 ዓመት ሞላው። ቅዱስ ላሊበላም ፈቃደ እግዚአብሔርን ጠይቆ ቀሲስ እስጢፋኖስና አቅሌሲያ ከሚባሉ ሰዎች የተወለደች ንጽሕት የምትባል እንስት አጨለት። ጋብቻውም በስርዓተ ቁርባን ከተፈጸመ በኋላ ስርዓተ መርዓዊ ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ሲወጡ እህቴ ሆይ እባክሽ ድንግልናችንን ጠብቀን እንደነ ዲሜጥሮስ እንኑር አላት። እንደ ቃሌ ይሁን ብላ ተስማምተው ንጽህናቸውን ጠብቀው ለ25 ዓመት በቅድስና ኑረዋል። በዘመኑ ሁሉ ከቅዱሳን መላእክት ጋር ይነጋገር ነበር። በየቀኑም ብረትና ድንጋይ ተሸክሞ 1000 ጊዜ ይሰግዳል። ከዚህ በኋላ ነአኩቶ ለአብ በቅዱስ ላሊበላ ተመርቆ ስርዓተ ንግስና ተቀብሎ በበታቹ የአውራጃ ገዥ ሆኖ ተሾመ። ቅዱስ ላሊበላ እረፍቱ ሲቀርብ አስጠርቶ መርቆ በዙፋኑ አስቀምጦ በሙሉ መንግስት በኢትዮጵያ ላይ አነገሰው። ቅዱስ ላሊበላ ጥቂት ጊዜ ቆይቶ አረፈ። ቅዱስ ነአኩቶ ለአብም በየዕለቱ ሕዝቡን ከማስተዳደር ባለፈ በጾምና በጸሎት በስግደት ይኖር ነበር። ቅዱስ ሩፋኤል በራእይ ተገልጾ ልጅ ትወልዳላችሁ እያለ በተደጋጋሚ ያበሰረው። እርሱም ድንግልናዬ እንዳይሻርብኝ ብሎ እያለቀሰ ሲጸልይ እመቤታችን በራእይ ልጅ እንደሚወልድ ገልጻ አጽናናችው። በዚህም ምክንያት ለመጀመሪያ ጊዜ ሚስቱን ንጽሕትን አወቃት። እርሷም ወንድ ልጅ ወለደች። ስሙንም ኃይለ መስቀል አሉት። በደም ግባቱና በውበቱ የሚተካከለው የሌለ በጣም መልከኛ በመሆኑ ነአኩቶ ለአብ ይህ ልጅ በመልኩ እየተመካ ኃጢአት ሰርቶ የሞት ሞት ከሚሞትብኝ እባክህ ዛሬውኑ ውሰድልኝና በሰላም ሄሮድስ ካስፈጃቸው ሕፃናት ጋር ጨምርልኝ ብሎ ፈጣሪውን በእጅጉ ለመነ። ፈጣሪም ልመናውን ሰምቶ የካቲት 11 ዕለት በሞተ ስጋ ከዚህ ዓለም ለይቶ ወሰደው። ነአኩቶ ለአብም ተደስቶ ታላቅ ግብዣን አደረገ። ከዚህ በኋላ ቅዱስ ነአኩቶ ለአብ ከሚስቱ ጋር ከአንድ ቀን ውጪ ግንኙነት አልፈጸመም። ምግብም ቢሆን ቅዳሜና እሁድ የቤተ ማርያምን አፈርና ጥቂት የዘንጋዳ ቂጣ ይቀምስ ነበር እንጂ የቤተ መንግስትን የላመ የጣመ ምግብ ፈጽሞ አይመገብም ነበር። ነአኩቶ ለአብ በተጋድሎው እየጨመረ ስለሄደ 30 ሰው የማይችለውን ድንጋይ በአንገቱ አስሮ ክርስቶስ ለቤዛ ዓለም ሁሉ የደረሰበትን ጸዋትወ መከራ እያሰበ ላቡ ምድር ወርዶ እስኪረጋ ድረስ ይሰግድ ነበር። ቅዱሱ ሕጋዊ ንጉሥ ይምሰል እንጂ ቀን በወርቅ ወንበር ተቀምጦ የኮሸሽሌ እሾህ ያደርግና ሰውነቱን ይወጋ ነበር። እንደ ዮሐንስ ፍቅረ እግዚእ የጌታን ሕማምና ሞት በማሰብ ሳቅ ቀርቶ ፈገግታ በፊቱ አይታይም።
ቅዱሱ በሕይወት ዘመኑ ብዙ ታምራትን አድርጓል። ከነዚህም መካከል የአባይን ውሃ የሚጠቀሙ ግብጽና ሱዳን በየዓመቱ ግብር እንዲገብሩ በዚህ ሁኔታ ሳሉ አንድ ጊዜ ግብር ያቋርጣሉ። ይሁንና በግብጽ ዝናብ በመቅረቱ በረሃብ ይመታሉ። ከብቱም በረሃብ አለቀ። በዚህ ጊዜ ማማስ የተባለ ሰው ለኢትዮጵያው ንጉስ ግብር ስላልገበርን ነውና ግብሩ ቢገበር ከንጉሱ ቡራኬ ብንቀበል በጸሎቱ የተዘጋውን ዝናብ መልሶ በጸሎቱ ይከፍትልናል አላቸው። ስለዚህ ገጸ በረከቱን ቢሰጡ ዝናብ ዘነበ። ቢመለሱ 3 ዓመት የተዘራ የደረቀ ዘር በአንድ ጊዜ አፍርቶ ዘር ሳይዘሩ የምድርን በረከት በሉ። 40 ዘመን ከነገሰ በኋላ የቅዱስ ላሊበላ ልጅ አጼ ይትባረክ ለትምህርት ሂዶ ስለነበር ከሄደበት አስመጥቶ አነገሰው። እርሱም የትሩፋት ስራውን አጠናክሮ በጾምና በጸሎት ተወስኖ ሲኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ከእልፍ አእላፋት መላእክት ጋር ወርዶ ቃል ኪዳን እሰጥህ ዘንድ የምትፈልገውን ለምነኝ ይለዋል። እርሱም ለሰው ልጅ ምክንያተ ደህንነት የሆነውን ልመና አቅርቦ ከፈጣሪው ቃል ኪዳን ተቀብሏል። ይህም ከተጸነስክበት ቀን ጀምሮ እስካሁን ያለውን ታሪክህንና ገድልህን እያሰበ በወሩና በየዓመቱ የተማጸነውን ኃጢአቱን እምርልሃለሁ። ገድልህን እያነበበ ዝክረ ሰዋሪህን አስቦ በየወሩና በየዓመቱ ያከበረ፣ ስምህን የጠራ፣ ገድልህን የጻፈውን ያጻፈውን፣ ያነበበውን ያስነበበውን፣ የተረጎመውን የሰማውን ያሰማውን እስከ 7 ትውልድ ድረስ እምርልሃለሁ። ስለኔ ፍቅር ብለህ በፈጸምከው መከራ አንድ ክረምት ያበቀልከውን ቡቃያ ያህል ነፍሳትን እምርልሃለሁ። ከዓይንህ ሳይቋረጥ ስለፈሰሰው እንባ ምሳሌ ይሆን ዘንድ ከቤተ መቅደስህ የሚንጠባጠብ ጸበልን እሰጥሃለሁ። እስከ ዕለተ ምጽአትም ሲፈስ ይኑር። በቃል ኪዳንህ የተማጸኑ ሁሉ ያንተ ልጆች መሆናቸው ይታወቅ ዘንድ በቅዱስ ገብርኤል እጅ ቀኝና ግራ እጃቸው ታትሞ መንግስተ ሰማያት ይግቡ ካለው በኋላ ከዓይነ ሞት የምትሰወረው ህዳር 3 ቀን ነው ብሎት ወደ ሰማይ አረገ። እንደተባለው በ70 ዓመቱ ህዳር 3 ቀን ማዕጠንት እያጠነ ሳለ ከቀኑም በ7 ሰዓት ገብረ ክርስቶስ የተባለውን ዲያቆን ባርኮት እያየው ወደ ብሔረ ሕያዋን ተነጠቀ። ይህንን ቃል ኪዳን የተቀበለው ህዳር 1 ቀን ነው። መታሰቢያውም ባረገበት ህዳር 3 ቀንና ቃል ኪዳን በተቀበለበት ህዳር 1 ቀን ነው። ቅዱስ ነአኩቶ ለአብ መንግስቱን በቅንነት ይመራ የነበር፣ ቤተክርስቲያንን ያሳንጽ የነበር፣ በጾም በጸሎት መኖሩ እንዲሁም ከፈጣሪው ቃል ኪዳን በመቀበሉ ከሞት መሰወሩ ይነገራል። የቅዱሱ በረከት በእኛ በልጆቹ ላይ ለዘላለሙ ይኑር።